እሺ ይላችኋል ብለዋል። ቢማዕና አልሐዲስ። ሌላኛው ጥያቄ ሰው እያሙ ሶላት ከመስገድ ሰው ሳላማ ሳልሰግድ ብቀር ይሻላል ይላሉ። ምን ይመክሩናል? ያብራሩልን። እንዲሁም አንድ ሰው ከሚያሳየን ሁኔታ አንጻር ምንም እንዳላጠፋን እያወቀን ይሄማ እንዲህ ብሎ እያማኝ ነው የስራውን ይስጠው ብሎ ማዘን እንዴት ይታያል ከሸሪዓ አንጻር? ምክንያቱም አንዳንዴ ምንም ሳናጠፋ በጥርጣሬ ብቻ ሰዎች ያስቀይሙናል፣ ብዙ ተጽዕኖ አለው ከማህበራዊ ኑሮ ጋር የሚል ጥያቄ ነው። ሰውን እያማሁ ከምሰግድ አለመስገድ ይሻላል። ይሄ የሸይጣን ከይድ ነው፣ የሸይጣን ትዕዛዝና ወስዋስም ጭምር ነው። የተከለከሉትን መተው አንድ ነገር ነው። የታዘዙትን መፈጸምም ሌላ ራሱን የቻለ ነገር ነው። ምንም እንኳ የአንድ ሰው ዲኑ ኢማኑ ሊሟላ የሚችለው ሁለቱንም ሲጠብቅ መሆኑ እንዳለ ሆኖ ማለት ነው። በመሆኑም ላልተገራው ተብሎ የተገራው አይተውም፣ ላልቻሉት ተብሎ የሚችሉት አይተውም። ወከዛሊክ ሰውን ማማት ወንጀል ነው። ሶላት መስገድ መልካም ስራ ነው። መልካም ስራ ከበዛ ጥሩ ከሆነ ሸርጡ ከተሟላ አላህ ዘንድ ተቀባይነትን ካገኘ መጥፎ ስራን ይሰርዛል። መፍትሄው ስለማማ ሶላት አልሰግድም ሳይሆን ተውበት ማድረግና ወደ አላህ መመለስ ነው። ኢስቲግፋር ማድረግ ነው። አላህ እሱ ከሚጠላው ነገር እንዲጠብቀን እሱን አዘውትሮ መጠየቅ ነው። አላህ የከለከለንን ነገር እያደረገን አላህ ያዘዘንን ነገር እተዋለሁ ማለት አቅል አይደለም፣ አላዋቂነት ነው። ሁለቱንም ማድረግ ይቻላል። ሐሜትንም መተው ይቻላል፣ ሶላትንም መስገድ ይቻላል። ማይቻልን ነገር አላህ አላዘዘንም። ወንጀልን ተው ሲለን መተው ይቻላል። ሶላትን ስገዱ ሲለን መስገድ ይቻላል። እኛንን ራሳችንን የምንበድለው። ስለዚህ ይሄን የሚለው አላዋቂ የሆነ ሰው ነው። ከእንዲህ አይነት ሰው ጋር መቀራረብም መቀማመጥም መነጋገርም ጭምር አያስፈልግም፣ የግድ ካልሆነ አስፈላጊ ሆኖ ካልተገኘ በስተቀር። ምን ውለው ምንገናኘው ለዲን ወይም ለዱንያ ከሚጠቅመን ሰው ጋር መሆን አለበት። የተጠጋነው ሰው በዱንያ እየጠቀመን ዲናችን የሚጎዳ ከሆነ ቢቀድር الحاجة እንጂ የግድ ሲሆን እንጂ ከሱ ልንገናኝ አይገባም። ለራሱ ግራ ተጋብቶ ሌሎችን ግራ ያጋባልና እንዲህ አይነቱን ሰው መምከር፣ መገሰጽ፣ ተው ማለት ዲኑን እንዲያቅ ሸሪዓ እንዲማር ልናደርገው ይገባል። ካልሆነ ይህ የአንተ አመለካከት ነው። ሐሜት ምግብ አይደለም፣ መጠጥ አይደለም። ያውም ዲን ዱንያን የሚያበላሽ አላህን የሚያስቆጣ የሰሩትን መልካም ስራ ዜሮ የሚያደርግ ነውና ልትተወው ነው የሚገባው። መተው ማይቻለን ነገር አላህ ተው አላለም ብሎ መምከር መገሰጽ ነው። ሆኖም ወንጀል ስለምሰራ ሶላት አልሰግድም አይባልም። ሙሉ በሙሉ ሸይጣን ከአላህ ሊያርቀን የፈጠረው ዘዴ ነው። ሶላት ሰግዶ የአላህን ምህረት መጠየቅ፣ መጥፎን ነገር አንሳልኝ ብሎ ማለት ብልህነትና አዋቂነት ነው። ያለ አግባብ የተበደለ ሰው የበደለውን አካል አላህ የስራውን ይስጠው ቢል ችግር የለም። በመሰረቱ لا يحب الله الجهر بالسوء إلا من ظلم እንዳለው ለተበደለ ሰው እንጂ መጥፎን ቃል መናገር አላህ አይወደም ብሏል። ሆኖም ዓፍ ማለቱ ይቅር ማለቱ በላጭና የተሻለ ነው። ምንም ባላደረግኩበት በደለኝ እንዲህ አደረገኝ አላህ የስራውን ይስጠው የሚባለው ማለቱ የግድ ሆኖ ከተገኘ በግል መሆን አለበት። ከሰው ጋር ከሆነ ይሄን ያሉት ሌላኛው አካል ላይ የጠሉትን ሐሜት ደገሙት ማለት ነውና በግል አላህ ሐቁን እንዲያወጣው ለሁሉም የዋጋውን የስራውን እንዲሰጠው ዱዓ ቢያደርጉ ለአላህ ቢነግሩ ችግር የለውም። በላጩ ዓፍ ማለትና መተውን ድረስ ተጠያቂ አይሆንም፣ ክፈል አይባልም። ሌላኛው ጥያቄ ሌሎች የቁርአን ሱራዎች በቢስሚላህ እየተጀመሩ ሱረቱ ተውባ ለምን በቢስሚላህ አይጀመርም የሚል ጥያቄ ነው። አላሁ አዕለም። አከዛልክ እንዲህ አይነቱን ጥያቄ መልሱን ባናውቀውም የሚጎዳ አይደለም፣ ብናውቀውም ብዙ ይጠቅማል የሚባል አይደለም። ሆኖም ምላሹ አላሁ አዕለም ነው የሚባለው። ይህ እንዳለ ሆኖ ሱረቱ ተውባ ከሱረቱል አንፋል ጋር መልእክታቸው ተመሳሳይ ስለሆነ እንዳንድ ሱራ ተቆጥረው ነው የተባለበት ሁኔታ አለ። እንደዚሁ ደግሞ በራአቱ ሚነላሂ ወረሱሊሂ የሚለው ቢስሚላሂ ራህማን ራሂም ከሚለው ጋር አይሄድምና ቢቀር ይሻላል በማለት ነው የተባለበት ሁኔታም አለ። ቢስሚላህ ራህማን ራሂም ርህሩህ አዛኝ፣ ረሕመተ ሰፊ፣ የእዝነቱን ውጤት ለመክሉቆች ሁሉ ባሉበት እንዲደርስ የሚያደርግ የሚል የአላህን ተባረከ ወተዓላ አዛኝነት የሚገልጽ ቃል ሲሆን በራአቱ ሚነላህ ወረሱሊህ የሚለውና ቀጥሎ ያሉ አንቀጾች አላህ ካፊሮችን እንደሚቀጣቸው በራአው ራሱ ጠንከር ያለ ውሳኔ እንደሆነ የሚያሳይ ነውና ሁለቱ አይሄዱም። ከዚህ አንጻር ነው በስመላው የቀረው ተብሏል። ወልዕልሙ ዒንደላህ። ሌላኛው ጥያቄዎች የመጀመሪያው መግሪብ ላይ ጀማዓ ሶላት ተጀምሮ የመጀመሪያው ተሸሁድ ላይ የደረሰ ስንት ተሸሁድ ነው በአጠቃላይ የሚያደርገው እስከሚጨርስ ድረስ የሚል ጥያቄ ነው። የተሟላ የሶላተል ጀማዓን አጅር የፈለገ ሰው ከኢማሙ ጋር ተክቢረተል ኢሕራምን አብሮ ሊሐርም ይገባዋል። ዘግይተን በመጣን ቁጥር ከሶላተል ጀማዓ የምናገኘው አጅር እየቀነሰ ይሄዳል። ሆኖም አንዳንዴ ሰዎች ከአቅም በላይ የሆነ ምክንያት ገጥሟቸው፣ ከአቅም በላይ የሆነ ሁኔታ ገጥሟቸው ከሶላተል ጀማዓ የተወሰነ ክፍል ሊያልፍ ይችላል። ይሄን የሚመለከት ራሱን የቻለ ህግ አለ ፊቅህ ላይ አሕካም አልመስቡቅ በመባል የሚታወቅ ሶላተል ጀማዓ ላይ የተቀደመ ማለት ነው፣ ዘግይቶ የመጣ ማለት ነው። እያንዳንዱ ሰጋጅ ከሶላተል ጀማዓ ጋር ተያያዥ የሆኑ ህግጋትን ጠንቅቆ ሊያውቅ ይገባዋል፣ ወንዱም ሴቱም። በተለይ ሴቶች ጀማዓ የመስገድ እድላቸው ጠባብ ከመሆኑ አንጻር አጋጣሚ የጀማዓውን እድል አግኝተው በሚሰግዱበት ጊዜ ብዙ የሚያጠፏቸው ጥፋቶች ይኖራሉ። ወንዶች በተደጋጋሚ በብዛት ስለሚሰግዱ ሆን ብለው ትኩረት ሰጥተው በመማርም በተደጋጋሚ መስጂድ ሲመላለሱ ከጥፋታቸውም ይሁን ከሚሰጡ ትምህርቶች ሊማሩ ይችላል። ሆኖም ጥቂት የማይባሉ የሶላተል ጀማዓን ህግጋት የማያውቁ ብዙ ስህተቶችን የሚፈጽሙ ሰዎች አሉ። አንድ ሰው ወደ መስጂድ ሲገባ ጀማዓ ሶላት ተጀምሮ ከደረሰ ኢማሙ ባለበት ሁኔታ ላይ ወደ ሶላቱ ሊቀላቀል ይገባዋል። ነቢዩ ሰላቱ ወሰላም ባዘዙት መሰረት ቆሞ መጠበቅ አያስፈልግም። በየትኛውም ሁኔታ ላይ ቢሆን ኢማሙ በስጁድና በሩኩዕ መሃልም ቆሞ ብንደርስ፣ በሁለት ስጁዶች መሃል ቁጭ ብሎም ብንደርስ ፈጥነን መቀላቀል ይጠበቅብናል። አንድ ሰው መስቡቅ ሆኖ የተወሰነ የሶላት ክፍል አምልጦት እዚህ ጥያቄው ላይ እንዳለው መግሪብ የመጀመሪያው ተሸሁድ ላይ የደረሰ ሰው ተሸሁዱ ላይ የሚቀላቀለው ኢማሙን ለመከተልና ሱናውን ተግባራዊ ለማድረግ በማለት ነው እንጂ አንድ ሰው ሶላት ውስጥ እንደገባ ቁጭ አይልም። ከዛ በፊት የሚደረጉ ነገሮች አሉ። ነገር ግን አንድ ሰው ማእሙም ሲሆን መስቡቅ ሲሆን ራሱን የቻለ ህግ ስላለው መስቡቅ ሆናችሁ ወደ መስጂድ ስትመጡ ኢማሙ እንደሚያደርገው አድርጉ፣ ኢማሙ እንደሚሆነው ሁኑ ስለተባለ እስኪነሳ ድረስ መጠበቅ አይቻልም። ጥያቄው ላይ የተጠቀሰው አይነት አሕዋል የገጠመው ሰው መግሪብ ላይ አራት ተሸሁዶችን ሊያደርግ ይችላል ማለት ነው። ኢማሙን ሁለተኛው ረክዓ ላይ የመጀመሪያ ተሸሁድ ላይ ስላገኘው ከኢማሙ ጋር የመጀመሪያ ተሸሁዱ አንድ ተሸሁድ ይሆናል። ከዛ ኢማሙ ለሶስተኛውና ለመጨረሻው ተሸሁድ ሲቀመጥ ለመስቡቁ ከኋላ ለገባው ሰው ሁለተኛ ተሸሁዱ ይሆናል። ለሱ የመጀመሪያ ረክዓው ሆነ ማለት ነው። ከዛ በኋላ ኢማሙ ሲያሰላምት ተነስቶ ሁለት ረክዓ በሚሰግድበት ጊዜ ሁለቱንም ረክዓዎችን በተከታታይ ቁጭ ብሎ ተሸሁድ ይቀርባቸዋል። ከኢማሙ ከተለየ በኋላ አንዴ ተነስቶ ፋቲሐ ቀርቶ ቁጭ ብሎ ተሸሁድ ይቀራል። ይህ ለሱ የመጀመሪያው ተሸሁድ ነው። ማእሙም ከመሆን መስቡቅ ከመሆን አንጻር ሶስተኛ ተሸሁዱ ነው። ከዛም ከዚህ ተሸሁዱ ተነስቶ ደግሞ የመጨረሻውን ሶስተኛውን ረክዓ ሰግዶም ድጋሜ ተሸሁድ ያደርጋል። የፊቱ የመጀመሪያው ተሸሁድ ኢማሙን ከመከተል አንጻር ነው። ሁለተኛው ተሸሁድም ኢማሙን ለመከተል ነው የተቀመጠው። እኔ የመጀመሪያ ረክዓዬ ነው አልቀመጥም አይባል። ከዛ በኋላ ተነስቶ ያመለጠውን ቀዳ ሲያወጣ ሁለቱም ተከታታይ ረክዓዎች ላይ ተሸሁድ ማድረግ ይጠበቅበታል። በዚህም አራት ተሸሁዶችን ያደርጋል ማለት ነው። ኢማም ለመከተል ሲባል የሚጨመሩ ነገሮች ይኖራሉ ማለት ነው። ሌላኛው ጥያቄ
መውሰድ በዲኑ የተከለከለ ነው። ሌላኛው ጥያቄ እህቴ አግብታ ነበረ። ባገባች በ2 ወሯ ስትመረመር የ5 ወር እርጉዝ ሆና ተገኘች። ያረገዘችው በሐራም ከሌላ ወንድ ነው። ባለቤቷም ወደ ቤተሰቦቿ መለሳት። ባሏን ኒካሑን አውርድልኝ ብላ ብትጠይቀው እሱ አላወርድም ብሎ እምቢ አለ። እርጉዝ ሆና ያገባት ባሏ ላይ ኒካህ አላቸው ወይ? ባሏ ኒካሑን ሳያወርድላት የልጁን አባት ማግባት ትችላለችን? ከፋራስ ምንድን ነው የሚል ጥያቄ ነው። ከፋራው መተውበትና አላህን ይቅርታ መጠየቅ ነው። የሸሪዓ ሁክም ያለበት አካባቢ ከሆነ ዝሙት መስራቷን ራሷ ካመነች አሊያ ደግሞ ሸሪዓው ያስቀመጣቸው በቂ ምስክሮች ከመሰከሩ ሸሪዓው ያስቀመጠውን ሐድ እሷ ላይ ተፈጻሚ እንዲሆን ማድረግ ነው። ላኪን ሸሪዓ ያስቀመጠው እርምጃ የሚወሰድበት ሁኔታና አካባቢ ላይ ካልሆነ ያለችው ተውበት ማድረጓ በቂ ነው። ኒካሁን በተመለከተ በአንደኛ ደረጃ ተውበት ሳታደርግ፣ በሁለተኛ ደረጃ ማህፀኗ ሳይጠራ ኒካህ ማሰር አይፈቀድላትም። ኒካሁ የታሰረ እንደሆነም ትክክል አይሆንም፣ ስህተት ነው። የሸሪዓውን ሁክም ባለማወቅ ወይም ሁኔታውን ባለማወቅ የሚቻል መስሎት ትክክል መስሎት ኒካህ ያሰረ ሰው ያለፈው የጋብቻ ህይወቱ ዚና ላይባል ይችላል። በቀጣይ ግን ሸርጡን አሟልቶ ማስተካከል ይጠበቅበታል። ይህ እንዳለ ሆኖ አባት ልጁ የፈታትን ሴት ልጅ መቼም በየትኛውም መልኩ ማግባት አይፈቀድለትም። ልጅም እንደዚሁ አባቱ አግብቶ የፈታትን ሴት መቼም በየትኛውም መልኩ ማግባት አይፈቀድለትም። እዚህ ጋር ጥያቄው ላይ እህትን ያገባው ወንድ ምንም እንኳ በተሳሳተ መልኩ ቢሆንም እሱ የሚቻልና ትክክለኛ መስሎት እስካደረገው ድረስ ከሱ ጋር በመነካካቷ ለአባቱ አትፈቀድምና ከአባቱ ጋር የምታደርገው ኒካህ ትክክለኛ አይሆንም። ስለዚህ መተውና ተውበት አድርጋ ዲኗን አስተካክላ ከጌታዋ ታርቃ አላህ የሚረዝቃትን ትዳር መጠበቅ ይኖርባታል።